አይ ተረሳ።
አሁን አስተዋውቅና አድማጮቻችን ሕክምና ሰጥተውበታል ፌስቡክ ገጻችን ላይ። አሳሳቢም ጉዳይ ይመስላል። በጣም ያሳዝናል።
አይደል ግሩም።
ባለኬዙ በጣም
አዎ ከፍቅረኛዬ ጋር 2 ዓመት በፍቅር ቆይተን ካለፈው ወር ጀምሮ ደግሞ አንድ ላይ መኖር ጀምረናል አለ። እንዋደዳለን፣ ግን ደስ የማይለኝ አንድ ባህሪ ያላት አለ። እሷ ያለችው ነገር ብቻ እንዲሆን ትፈልጋለች። በጣም ስለምትቆጣ ፈራለሁ አለ። የኔ ባህሪ ደግሞ እሷ በጣም ተቃራኒ ነው፣ ዝምተኛና ይሉኝታ ያጠቃኛል ለሚለው በሰው ፊት ስትቆጣ ምገባበት ይጠፋኛል። ትሻሻላለች ብዬ ብጠብቅም አብረን ስንኖር እየባሰባት መጥቷል። ተፈጥሮዋ ነው ብዬ ብታገስም እየመረኝ ሄደ ነው የሚለው። እሷን ፍራቻ ነገሮችን ሁሉ ማድረገው በከፍተኛ ጥንቃቄ ነው። ራሴን መሆን አቃተኝ። ቤተሰቧ ጭምር ለምን እንደዚህ ታደርጊዋለሽ ብለው መክረዋታል። ግን ልትሻሻል አልቻለችም። አሁን ደግሞ አብረን እንድንኖር መፍቀዴ ስህተት እንደነበር እያሰብኩ ነው። ምን ይሻለኛል ነው የሚለው ግሩም።
እሺ፣ ሕክምና ተሰጥቶበታል።
ምን ተባለ?
ዘውዱ ምትኩ ቁጣ ብቻ አይመስለኝም ዱላም አላት መሰል። ምን ነው ሸርተት ሸርተት አልክ ስትቆይ ተለምደዋለች አለው አለ። ብዙ ሰዎች ተስማምተውበታል።
እሺ።
ሶፊያ ያው እንግዲህ ብዙ አድማጮቻችን ወቅታዊ ከሆነ ነገር ጋር ነው ሕክምና የሚሰጡትና ሶፊያ ምን ብላለች? ገረመው ይሄንን ነገር በግጥም ብታቀርበው ኖሮ ብትን እናደርግልህ ነበር። አሁን ሰዓቱ የግጥሙ ነው አባቴ ብላ comment አድርጋለች። ብዙ ሰው ተስማምቶበታል። ጥበብ እግዚአብሔር ነው የሚል account ቤተሰቦቼ ለምን እንደዚህ ታደርጊያለሽ ስላሉ እድለኛ ነህ፣ ዘመኑ በከፋበት ዘመን ለስጋ ላደላ ቤተሰብ ስላለክ አብረህ ኖር ትሻልሃለች ብሏል። ማለስማማበት ነው፣ ውድቅ ነው ይሄ ሀሳብ ለኔ፣ ግን ሰዎች የተቀበሉትም አሉ። ለሰብአዊ መብት ተሟጋች አሳውቅ ብሏል። አብዲ እንደዛ ብሏል። ሌላው ወንድሜ ቶሎ ፍታ ወደ ሌላ ነገር ሳይገባ ብለዋል። ኧረ የአባቶቻችንን ባህልና ተሞክሮ አንርሳ ያሉም አሉ ያለም አለ። አሹ ክርስቲያኖ like አግኝቷል ብዙ።
ምን ማለት
የጠፈር አለንጋ ቢጠፋ ቃሪያ ጥፊው በእጃችን አይደል አለ።
እንዴ? ፉ ክፉ መካሪ።
ውይ
እሺ።
ቢኒያም ደግሞ ምን አለ? ጽሁፉ እንዴት ተጨንቀህና ፈርተህ እንደጻፍከው ያስታውቃል።
አዎ የተርበተበተ ነገር ነው።
አዎ ግልጽ ያደረግከው ነገር የለም። ለማንኛውም እንዲህ ይላል የሀገሬ ሰው፣ ወደሽ በተደፋሽ ቢረግጡሽ አይክፋሽ ብሏል።
እሺ።
እሺ ሌላ ሳይግባቡ መጋባት ግራ መጋባት ነው የሚባለው ይሄን ነው። ስለዚህ አንድና አንድ ነው መፍትሄው፣ ፍታት ፍታት ፍታት። አሁን ካላደረግከው በኋላ ይቆጭሃል ብሏል ግዛቸው አሰፋ። ሌላ አብረን እንድንኖር መፍቀዴ ስህተት እንደነበር እያሰብኩ ነው አልክ ልበል። እሷ እንደ ልቧ እያዘዘች ከሆነ በምን አይነት ስሌት ነው አንተ ፈቃጅ የሆንከው?
ይህም አንድ ነገር ነው። አቤት አቤት፣ ቤት ቤት መጣበት።
ምን አይነት ሰው ነው እባክህ?
እሺ
እና ይልቅ አስይዛ ሳትበደርብህ ሽሽ ጥፋ ብሏል።
እሺ
ይሄ ፍቅር አይደለም ያሉም አሉ። ጭራሽ የፍቅር የሚገለጥበት አይደለም። ሚካኤል ተፈሪ ጊዜው ግጥም ነው ካነበብኩት ብሎ ከሴት ጋር የኖረ 40 ዓመት ጸንቶ ባይጽፍ ባይማርም ከቶ ሊያዝን አይገባም ሲሰማ እርጅና መጽሐፉን ገልጦ አንብቦታልና ብሏል። ይሄም ሰዎች
እሺ፣ ግጥም ነው። እሺ እሺ
በጣም አብዛኛው የተሰጠበት ሕክምና ዮኒ ሽሽ ነው፣ አምልጥ፣ ጥፋ ነው።
እሺ። አንቺ ሳምልጥ ነው የምትይው ወይስ እንዴት?
አዎ እኔም ይሄ እንትን ምንድነው ፍቅር ውስጥ ይሄ ሀሳብን መቀባበል መቻል መኖር አለበት። ምክንያቱም አንድ ሰው ብቻ አዛዥ ሆኖ በሱ ፍላጎት በሱ ስሜት በቃ ይቺ ሴት እየተጫወተች ነው ያለችው፣ የራሷ ራሷን ብቻ ነው እየወደደች ያለችው ማለት ነው። እሷን ብትወደው ለሱ እድል የመስጠት፣ እሱን የማውራት፣ የእሱን ሀሳብ የመውሰድ፣ ባታረገው ራሱ ሀሳብ የመውሰድ ነገር አላት። ሁለተኛ ደግሞ እሱ የእሱን ክብር የሚነካ አይነት፣ እሱ ይሄን ያክል እስከሚፈራ በቃ እስከሚንቆጠቆጥ ድረስ መዳረስ የለበትም። ይሄ መዋደድ ይሄ ፍርሃት የለውም እኮ አይደለም። ሰዎች ሲዋደዱ ፍርሃታቸውን ይጥሉታል።
አዎ።
ስለዚህ የእሷ ሁኔታ ልክ አይደለም፣ በጣም ልክ አይደለም፣ ማስተካከል የማትችለው አይነት ነገር ስለሆነ በኋላም ደግሞ እየባሰ እየባሰ ሲመጣ እንደው ሲያድጉ ወደ ትዳርም ወደ ልጅም ሲመጣ ልጆችም ጋር ይሄ አይነት ተጽዕኖ ይኖረዋል። ስለዚህ ከባድ የሆነ ነገር ስለሚሆን ምንም ያክል ቢወዳት ቢዋደዱ ያው ምርጫ ስለሆነ መወሰን አለበት ብዬ አስባለሁኝ። ከባድ ነው በጣም።
አዎ እንግዲህ አልነገረንም እንጂ እሱ ምንድነው ልክ ነው። ይሄ ጥሩ ነገር አይደለም፣ እንደዚህ አይነት ከልክ ያለፈ ቁጣ ማለት ነው። ግን ምን ዝም ብላ ከመሬት ተነስታ ነው የምትቆጣው ወይስ እሱ የሚያደርገው ነገር አለ እሷን የሚያስቆጣ የሚያበሳጭ ነገር? ዝም ብላ መቼስ ከመሬት ተነስታ እንደዛ አታደርግም። ስለዚህ እሱም እሷን የሚያስቆጣት ነገር ያውቀዋል። ስለዚህ ያንን ማድረግ የለበትም። ዝም ብላ በሆነ ባልሆነው ከሆነ ያንን የምታደርገው እንግዲህ ይሄ ሌላ ነገር ነው። ግን በቃ በግልጽ ሊነግራት ይገባል። ከዚህ በኋላም ይሄ አሁን ለኛ የነገረንን በቃ በመፍራት ሳይሆን በቃ በእንደዚህ አይነት ሁኔታ በቃ ራሴን መሆን እያቃተኝ ነው፣ ልክ እሱ እንዳለን በቃ እየተጠነቀቅኩ ነው ብዙ ነገሮችን የማደርገው እና እንደዚህ አይነት መሳቀቅ ውስጥ ተሳቅቄ መኖር የለብኝም። ስለዚህ ለምንድን ነው ይሄ በዝርዝር ደግሞ አሁን ለምሳሌ የሆነ ነገር ስታደርግ ይሄ ለምን ሆነ የተቆጣችበት ልክ ያን ስታደርግ ይሄ የተቆጣሽበት ምክንያት ምንም እንደዚህ የሚያስደርግ ነገር አልነበረም። በትክክል ያንን እየነቀሰ ማለት ነው፣ ዝም ብሎ በደፈናው ሳይሆን። ስለዚህ በዝርዝር ጉዳዮቿን እያየች ችግሮቿን እያየች እንድታስተካክል መምከር አለበት ማለት ነው። እና ያ ካልሆነ ግን ምንም እኛም ባንድ ላይ የሆነ ጊዜ ላይ ራሱ ጠፍቶ መውጣቱ አይቀርም።
አዎ ብን ብሎ
በቃ እየባሰበት እየባሰበት መቋቋም ሲያቅተው በቃ እንደዛ ሮጦ ያመልጣል። ያ ግን ከመሆኑ በፊት እሱም ሊነግራት ይገባል። እሷም ደግሞ ይሄን ልትረዳ ይገባል። እሷ ነች አሁን መታከም ያለባት በደንብ።
አዎ
አዎ ይዟት ቢመጣ እኛ ቁጣም ስለምንችል ፈለገ ብትጮህም አዎ እንደምንም ታግሰን እናክማታለን።
ስንት ያሳለፍን ሰዎች ነው።
ስለዚህ ቀጣይ ሲመጣ
ትዕግስት እንኳን ባንታገስ ራሱ እናስታግሳታለን።
በምን ማስታገሻ አለ መድኃኒት።
ቁጣውን በደንብ።
እሺ
እሺ፣ አሪፍ የፍቅር ሙዚቃ እንስማ። ከዛ በኋላ ስንመለስ የፍቅር ክሊኒኩ ይቀጥላል። በ0115 509151፣ 0115 53 60 06 እና መጨረሻውን 08 እያደረጋችሁ መግባት ትችላላችሁ። እስከ 6 ሰዓት ድረስ ነው የምንቆየው። እንመለሳለን። ቻችን ኢትዮፒካ ሊንክ የፍቅር ክሊኒካችን ይቀጥላል። በ0115 509151 እና 06፣ ወይ አይደለም፣ ቆይ፣ 0115 509151፣ 0115 53 60 06 እና መጨረሻው 08 ናቸው። ከ18 ዓመት በላይ የሆናችሁ ሬዲዮ ይዛችሁ አትግቡ፣ ራሳችሁ ታማሚዎቹ ግቡ። እኛ እስከ 6 ሰዓት ድረስ አገልግሎት እንሰጣለን። Hello፣ እንኳን ደህና መጣ።
Hello፣ እንኳን ደህና ቆያችሁ።
ማን ነው ስምህ?
ስሜ ሀቢብ ሀሰን እባላለሁ።
ሀቢብ እድሜህስ?
ሀቢብ ሀሰን።
ሀቢብ። እድሜ?
ሀቢብ
አቤት።
እድሜ ስንት ነው?
እድሜህ ስንት ነው?
18።
18። እሺ ምን አመጣ ሀቢብ?
ፍቅር ነው።
ሞልቶሃል 18?
አዎ፣
እሺ ምንድን ነው የሆነው? እሺ
አንድ ልጅ ወልጄ ነበር። አንድ ልጅ ወልጄ
እሺ ጥሩ። ከዛስ?
ከዛ
እሺ
ስሜቱን ለመናገር ብቻ የገባ ይመስለኛል።
አዎ አይ አያያዙም አያምርም። ፍቅሩ ያምርለታል ወይ ነው በዚህ ሁኔታ።
እንዴት
እሺ
ዝም ብለን የሰው ሁኔታ እያየን አንፍረድ። በ2012 እኮ
ሀሜትም አይቻልም።
እሺ፣ ስህተት ነው።
ከደሞዝ ይቀነስ። አሁን 100 ብር ተነስቶብሃል አንተ።
እኔ ሀሜቱን ከምተው ቢቆረጥብኝ ነው የሚሻለኝ።
እሺ hello፣
Hello፣
ሰላም፣ እንዴት አለ?
Hello፣
ደህና ነህ? እንዴት ነህ?
ደህና ነኝ።
ማን ነው ስምህ?
ስሜ ቆይ
እሺ።
እሺ፣ እድሜ ስንት ነው?
10
አስራ ስንት?
19።
19። እሺ ንገረን ጉዳይህን እስቲ።
አይ የሆነች ልጅ አብረን የምንማር ልጅ ነበረች እና አብረን የምንማር ልጅ ነበረች።
አብራችሁ የምትውሉ
ምንማር
የምትማሩ። እሺ።
ከዛ ትምህርት ሊያልቅ አካባቢ ነገርኳት ምናምን።
ምን አልክ?
በስልክ ማለት ነው።
በስልክ?
አዎ።
ምን ብለህ ነገርካት? እወድሻለሁ።
በጣም ነው የተመቸሽኝ ምናምን ነገር አለ።
ትመችኛለሽ አልካት?
አዎ።
እሺ።
ከዛ በቃ ዝም አለች፣ ስልኳን አጠፋች። ከዚህ የሆነ ቀን text ስልክላት በቃ hi ምን ነገር እያለች ዝም ትለኛለች።
ስለዚህ ምን አሰብክ? ምን ሆና ነው አልክ?
እኮ ሕክምና መሰለኝ ብዬ ነው።
እኮ አልገባህም።
ምንድነው ግን?
ለምን
አይ ትውውቃችሁ ምን ነበር ማለት አብራችሁ ነው የምትማሩት ግን ትግባባላችሁ?
አዎ፣ እናወራ ነበር።
እ
እናወራ ነበር።
ቢግባባ በስልክ
ታወሩ ነበረ።
አዎ።
ስልክም ራሷ ሰጥታህ ነው?
አዎ፣ ስልክ ከሰው ወስጄ ነው።
እንጂ አትደዋወሉም ነበረ።
ግን ታውቃለች አንተ መሆንህን?
አዎ፣ አንድ ጊዜ።
አውቃለች አንተ መሆንህን?
አዎ።
ነግረሃት እከሌ ነኝ ብለሃት ማለት ነው።
እንዴ መጀመሪያ እንደደወልክ ነው እንዴ ነገርካት?
አዎ ስልክ
አይ ስልክ አይደለም።
አይደለም። ከዛ በፊት ግን ታወሩ ነበር በስልክ?
አዎ።
አሃ
ታወራላችሁ። ስለዚህ በደንብ በስልክም መግባባት ነበራችሁ።
ይተዋወቃሉ ማለት ነው።
አዎ።
እሺ ስለዚህ ምንድን ነው ሕክምናው? ምን አሰብክ? ምን ሆና ነው የዘጋችህ? አላወቅከውም እስካሁን?
አዎ።
አዎ ማለት ይሄ ግልጽ ነው፣ ሁሌ የምንለው ነገር ነው።
አዎ እንደው መቀበል አልፈለክም እንጂ ፍላጎት የላትም።
አዎ ማለት አንዱ የአንተ አቀራረብ ሁኔታ ነው። ማለት ትውውቃችሁ ለእንደዚህ የሚያስደርስ አይደለም። ብዙ አልተግባባችሁም። ስልክም ከሌላ ሰው ተቀብለህን የደወልክላት እና ምንም በስልክም እንደዚህ ብዙ የሚያስወራ መቀራረብ የላችሁም አይደለም?
አዎ።
እና ይሄ ሁሉ በሆነበት ሁኔታ ድንገት አንተ እንደዚህ እንደዚህ ብለህ ስትጠይቃት ያልከውን ነገር ስትነግራት ያስደነግጣታል። ማለት በቃ በአንዴ በጣም እንኳንም ተመቸኝ፣ እኔ ራሴ እንዴት እንደምወድህ በቃ እሺ ከዛሬ ጀምሮ ፍቅረኛሞች ሆነናል እንደዚህ ልትልህ አትችልም። እንደዚህ አይባልም፣ አይጠበቅም። ይሄ ብትወድህ እንኳን ያስደነግጣል ይሄ። ስለዚህ መስመሩን የሳትከው መጀመሪያ በደንብ ትተዋወቁ ትግባቡና ጓደኛ ማድረግ ነበረብህ። አብራችሁ ሻይ ቡና እንድትሉ የበለጠ ደግሞ እንድታውቃት እሷም እንድታውቅህ እድል መፍጠር ነበረብህ። ስለዚህ ያ ነው ያደረገው። ስለዚህ ወደ ኋላ አሁን ተመለሰ። አሁን ትምህርት ሊጀመር ትገናኛላችሁ አይደል? ትምህርት ሲጀመር አሁን
አዎ።
በቃ አሁን እስኪጀመር ድረስ እንዳትደውልላት፣
እሺ።
ምንም እንዳትደውል፣ እንደተጀመረ በቃ እንደ አዲስ ያን ምንም እንዳልደወልክ አድርገህ አስብና ከዛ በኋላ ያኔ በደንብ ለመቅረብ ሞክር።
ምንም እንዳልተፈጠረ አድርገህ እንደምታሳየ ፊት እሷ እንደምትሰጥ ክፍተት።
አዎ እና ደግሞ ላትፈልግም ትችላለች። አሁን ያው ፍላጎት ስለሌላት ነው እንደዚህ ጭራሽ ስልኳን እኮ ደህና ስትጠቀምበት የነበረውን ስልክ አዘጋሃት በሚያሳዝን ሁኔታ።
እሺ፣ አመሰግናለሁ።
እሺ
እሺ ቸኩሏል። እኛንም ጭምር ለመዝጋት ነው፣ እሷን ብቻ አይደለም።
Hello፣
Hello፣
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ሰላም።
ማን ነው ስምህ?
ይረፉ ከደብረ ወርቅ።
ማ
ይረፉ ከደብረ ወርቅ።
ይረፉ ነው?
አዎ።
እድሜ ስንት ነው? እሺ
24።
እሺ ንገረን እስኪ ጉዳይህን።
ጉዳይማ የምወዳት ነበረች
እሺ ምን ሆነች?
እና ከ class ጀምሮ አንድ ላይ ነበር የምንማረው።
ከምን ጀምሮ?
ከ class elementary ጀምሮ ማለት ነው።
አብራችሁ ነበር የተማራችሁት?
ከዛ አዎ።
እሺ
ከዛ sister ስራ እንግባባለን።
እሺ።
እንደ ወንድም እህት እንግባባለን አለ። እሺ
ደስ ይላል። እሺ
ከዛ እንደዋወላለን ምናምን። አጋጣሚ እሷም ወደ ኮሌጅ እኔም ወደ ኮሌጅ ገባን።
እሺ።
ከዛ ግን የፍቅር ስሜት ምናምን ያደረብኝ high school ጋር እንዳለ ነው። High school ጋር እንዳለ የፍቅር ስሜት ስለሷ ያደረብኝ ማለት ነው።
ውይ በጣም ድምጽህ ግን እየቆረጠ
ምን ሆነ? ኮሌጅ ከገባችሁ በኋላ?
አይ high school እንዳለው እሷን እንደዚህ እንደምወዳት ምናምን ባልነግራትም አሰብኳት።
እንደምትወዳት ባትነግራትም
ታውቃለች።
አሰብኳት።
አሰብካት?
አዎ።
ማለት ምንድን ነው አሰብኳት ማለት?
በምን አሰብ አሃ እንደ ለፍቅር ጓደኝነት ነው ያሰብካት?
አዎ።
አሃ።
እሺ ከዛ ምን ሆናችሁ አሁን መጨረሻው?
ከዛ እሷ አታውቅም። ከዛ ኮሌጅ ምናምን ሊጨርስ
ውይ
አጋጣሚ ሆኖ ሁለታችንም ስራ ገባን።
እንዴ ከመቼው ነው ይሁን ታሪኩ ይገርማል።
ጨርሳችሁ ስራ ገባችሁ። እሺ ምንድን ነው መጨረሻው ግን?
ኮሌጅ ጋር ጨረስን ምናምን።
ከዛ ደግሞ የስራ ጊዜያችንን አለቀና እንደዛ ከሄዱ።
ጡረታ ወጣ እንዳይል።
አይ የትምህርት ሰዓታችን አልቆ ስራ ገባን።
እሺ ከዛ ምን ሆነ አሁን መጨረሻችሁ?
አሁን ከዛ በኋላ ዘንድሮ አጋጣሚ ነገርኳት።
ምን ብለህ አፈቅርሻለሁ?
አዎ እንደዚህ ጠብቅ ኖሬያለሁ። በቃ ሙሉ ስጎዳ ኖሬያለሁ፣ ግን እንደምወድሽ ምናምን እንዴት መግለጽ ስሜቴን መግለጽ ከብዶኝ።
ቆይ ግን ይረፉ፣ አንተ በዚህ ሁሉ ጊዜ አሁን ኮሌጅ ውስጥ ስትማሩ ቢያንስ 3 ዓመት ተምራችኋል አይደለም?
አቤት። አዎ።
እኮ ያኔ ትገናኙ ነበር?
አዎ ዶርማ ምናምን ነበር፣ ግን አጋጣሚ ዶርማችን ሩቅ ስለነበረ ቶሎ ቶሎ አልሄድም ነበር።
እሺ።
ከዛ አልፎ ደግሞ እንደዚህ በቤተክርስቲያን በዚህ በሃይማኖት ስርዓት ምናምን አለ አይደለ ሰንበት ትምህርት ቤት ምናምን አካባቢ እዛ ጋር እንገናኛለን ምናምን እንደዚህ ምናምን የሆነ ፕሮግራም ከወር አንድ ያለ እሱ ጋር እንገናኛለን። እንዲህ ተሰነባብተን ምናምን እንለያያለን።
እሺ አሁን ስለዚህ አሁን ነገርኳት አልክ። ምን ሆነ?
አሁን ከዛ እሽቷን ግን ልትቀበል አልቻለችም።
እሺ።
ስጠይቃት አይ ጓደኛ አለኝ ከዚህ ቀደም በቤተሰብ ምናምን ያገባሁት ልጅ አለኝ ጋብቻው ተቋርጦ ነበር የቆየን ግን አዲስ ነው ምናምን አለች።
ኦ
ይሄን ሁሉ እንዴት ሳታውቅም አንተ በጣም ጓደኛሞች ከሆናችሁ?
አይ አውቃለሁ ግን እኔም ደግሞ ብዬ እንደዚህ ደግሞ ምናልባት አዲስ ሰው እንደሆነ ምናምን ብዬ መረጃ ምናምን ሳጣራ ምንም አይነት ግንኙነት የላቸውም።
አሃ ያው አደሱታ አደስን አለች አይደል?
አዎ ግን ውሸቷን ነው።
እሺ።
ሆነም ቀረም ውሸቷም ሆነ እውነቷን
አዎ ይሄ እንደዛም ካለች አዎ ስላልፈለገች ነው ማለት ነው።
የማይሆን አካሄድ ልክ አልነበረም ማለት ነው። ፍላጎትም የላትም ማለት ነው።
ምን ስለ ፍቅር ስሜት ምናምን
እ
የፍቅር ስሜት የላትም።
አዎ ታዲያ እያላት አንተን ለማሸሽ እኮ ነው እንደዚህ ያለች አይደል?
አዎ እንጂ ቢኖራትማ አትጨክንም
ደግሞ አንዳንዴ ማለት ነው እንደዚህ message ኦችን text ምናምን ሳረግላት እንደዚህ ስደውልላት ምናምን በቃ እንድትጨነቅ ምናምን አልፈልግም፣ ግን በቃ ምን ላድርግ ብለህ ነው ስላለ እኮ ነው ምናምን ትለኛለች።
አዎ ስለዚህ ምን ያሳያል ታዲያ?
እኮ። እንደዛም ቢሆን ግን አዎ
ይሄም አሁን የተሻለ ነገር አላመጣህም። አሁንም
እና ምን ይሻለኛል?
ግን አሃ ምን ይሻልሃል? አርፈህ ትቀመጣለህ። ምን ይሻልሃል?
ተሰብስበህ
አዎ ማለት በቃ ሁሉንም
እኔ ደግሞ ቆርጠኛለች በጣም።
እ
እኔን ደግሞ ቆርጠኛለች በጣም።
ጎድታኛለች።
አዎ
አሃ ምን አደረገች አሁን?
እንዴት?
አሁን በፍቅር ስሜት ነው የጎዳችኝ።
አሃ
አሃ ከሌላት የፍቅር ስሜት
ሌላ ሰው ሌላ
እሷ ምን ትጎዳለች ታዲያ?
ከሌላት ምን ታርግ?
ማለት እሷ የፍቅር
እ
የውሸት መውደድ አለባት አንተ ላለመጉዳት።
አዎ እኮ ግልጹን ነገረች።
አይ እንደዛ ሳይሆን ይችላል በእርግጥ።
አንደኛ
እሺ
አሁን ይኸውልህ ቅድም ይኸውልህ ይረፉ ይረፉ ካንተ በፊት የመጣ ታካሚ ነበረ
እንደዚህ ነው እንግዲህ የሚሻል። አቤት አቤት።
ተመሳሳይ ነው።
ስንለው የነበረው ነገር እንደዚህ ከመጠየቅ በፊት መጀመሪያ እስቲ እንደ ጓደኛ በደንብ ተቀራረብ ብለነው ነበር። መቀራረብ አንዱ ጥቅሙ ይሄም ነው። ይህንንም በሂደት ታውቀዋለህ። ለምሳሌ ፍቅረኛ እንዳላት ወይም እንደዚህ የታጨላት ሰው እንዳለ ብቻ ስላለችበት ሁኔታ አንድም የምናውቀው ስንቀራረብ ነው።
አዎ።
ስለዚህ ያንን በደንብ ቅርበት የላችሁም። አንተም ዝም ብለን ያስደነገጥካት እንደዚህ ብለህ
አይ ቀርባታለሁ። ብዙ ጊዜ በጣም ነው የምንቀራረበው።
አሃ ብትቀራረብ ታዲያ እንዴት ይሄኛውን በሂደት እኮ ታውቀው ነበር መቼስ ይሄ ባል የተባለው ሰው ይደውላል ማለት የታጨላት ሰው ማለት ነው።
ሲፈልግ አይደውልም።
እሺ አሁን ሆኖም ቀረ።
አይ መቀበል አልፈለግም።
አሁን በቃ አዎ ሆኖም ቀረ።
እሱ እየተሸወድክ ነው።
ምርጫው የሷ ነው አይደለም? በቃ አልፈለገችም።
አዎ።
ደጋግማ ነገረች። ቴክስም ስታረግ በቃ በዚህ ምክንያት ነው ትልሃለች። በፊት ለፊትም ነግርሃለች። አልፈለገችም ማለት ነው። ስለዚህ ካልፈለገች አንተ ምንድነው ማድረግ ያለብህ?
አዎ።
መሸሽ ነው። በቃ አንተ የራስን ህይወት ነው መጀመሪያ ያለብህ መቀጠል ያለብህ እንጂ ዝም ብለህ Text በማድረግና በመደወል ብታለቅስ ምንም ትርጉም የለውም።
እሺ
እሺ አዎ ቻል ማድረግ ነው።
እሺ በቃ ቢቀርሽ ደህና ደሩ። አመሰግናለሁ።
እሺ አንተም እረፍ እንግዲህ።
እሺ።
እሺ
አይ አለ መስሎ ነው መስሎ ነው።
በደህና ጊዜ ይረፉ ተብሏል።
እሺ ገባ ታካሚ ግቡ በ0115 5091 51 0115 53 60 06 እና መጨረሻውን 08 እያደረጋችሁ። እሺ ሄሎ፣
Hello፣
እንዴት አለ?
እግዚአብሔር ይመስገን።
ማን ነው ስምህ?
አይ ጂቲ ይባላሉ። ጂቲ።
ማን
ዚቲ እድሜስ?
እና
እድሜህን? ቆይ ቆይ
አራት።
ነቅተሃል ግን እያዛጋ ነገር። እሺ ምን አመጣ? ምንድን ነው case ንገረን እስኪ።
ማለት የሆነ ጓደኛዬ የነበረች እና 2 አመት ምን አብረን ቆይተናል።
እሺ እየሰማን ነው እኮ።
እና በአጋጣሚ እሷ እንትን ሰው ምናምን ጋር ማገናኘት ትፈልጋለች፣ ማስተዋወቅ።
ማንን? አንተን?
አዎ።
እንዴ ፍቅረኛ አይደለችም?
ፍቅረኛ ናት፣ ግን እኔ በሰዓቱ ማለት ነው የሆነ በቃ እንደዚህ አይነት ነገር አልፈልግም ነበር።
ለምንድን ነው
በሰዓቱ ማለት
ማለት
የምታስተዋውቅ ታዲያ? ምንድን ነው አልገባኝ። ለምንድን ነው የምታስተዋውቅ?
እሷ እንትን በቤተሰብ ምናምን እንድንተዋወቅ ትፈልግ ነበር።
የእሷን ቤተሰብ እንድትተዋወቅላት?
አዎ።
እሺ
እኔ ግን በሰዓቱ ያንን ነገር እሺ።
ውይ የጨነቀ እንትን ነው case ነው።
ምንድነው ግራ የገባው? በጣም
እንኳንም ሄደ።
እሺ ግቡ ግቡ ግቡ።
ሄሎ ሄሎ።
ቤተክርስቲያን
አዎ ሰላም ነው። እንዴት አለ?
አለ።
ማን ነው ስምህ?
ጆኒ።
ጆኒ።
አዎ።
እድሜ ስንት ነው ጆኒ?
አዎ። 26።
26። እሺ ንገረን እስኪ።
ያው እኔ በፍቅር ህይወት ውስጥ ደፍሬ ለመግባት ይከብደኛል።
ለምን?
እንዴት? ወደ ምንድን ነው?
ማለት ይሄ የሆነ ትንሽ የህመም ነገር ስሜት አለብኝ፣ የሚጥል ነገር የሚጥል በሽታ ህመም ስሜት አለብኝ እና እሱን ችግሩን ተቋቁሜ ወደ ፍቅር ህይወት ውስጥ እንዴት እገባለሁ የሚለው ያስጨንቀኛል በየጊዜው።
Okay።
ታዲያ
ግን ውስጤ ስሜት የሚረዳው ጥሩ ስሜት አሳይቼ ለፍቅር ለጓደኞቼ ማሳየት እና እንዴት እንደማደርግ እንድታማክሩ።
ቆይ ቆይ ጆኒ የምትወዳት ሴት አለች
አይ። አዎ አለች። ግን ምንድን ነው ስቀርባት እንዴት ነው ከእሷ ጋር መዝለቅ የምችለው የሚለው በኋላ
ማለት
እንዴት
ብጠላኝ ቢያመኝ ምናምን ቢሰማኝ የሆነ ነገር
እንዴ?
አሃ
ጥላኝ የምትሄድ ነው የሚመስለኝ።
አይ ለምን እንደዛ ይሰማሃል?
እሱ ፍራቻ ነው የምታስበው።
ግን ምንድነው አንደኛ ሕክምና እየወሰድክ ነው።
አዎ።
በጣም ጥሩ። ከተዋደዳችሁ ከተግባባችሁ ከወደደችህ ይሄ በጣም ቀላል ነገር ነው። ያንተን ያለህበትን የጤና ሁኔታ ትነግራታለህ።
Treat ማድረግ የምትችለው ነገር ነው። እንደውም እሱ
ከዛ በኋላ ያን ነገር የሚያስነሳብህን ነገሮች ያው እየተከላከላችሁ ትቀጥላላችሁ ማለት ነው። ሕክምናም እያገኘ ትሄዳለህ። ገና ለገና ይሆናል በሚል እሷ የምትሸሽበት ምክንያት የምትወድህ ከሆነ እንኳን ይህንን አይደለም ሰዎች በጣም ብዙ ነገር ነው አይደለም የሚችሉት። ፍቅር ብዙ ነገር እንድናሸንፍ ያደርጋል።
Okay።
ስለዚህ እስከዚህ እንደዚህ የሚያስጨንቅ ነገር አይደለም።
ፍቅረኛ
አንተ
ስለዚህ ያው
ኖሮ ከአያውቅም ጆኒ?
ጓደኛ ማለት እንደዚህ በስራ አለኝ፣ ግን እኔ እሷን ቀርቤ እንደዚህ በፍቅር ለመግለጽ ይከብደኛል። እንዲሁ ዝም ብለን
እኮ ፍቅር መግለጽ እኮ አይደለም።
አትግለጽ። ለምን ትገልጻለህ?
ቆይ ፍቅር መግለጽ አይደለም። አሁን ለምሳሌ አንተ ጓደኞች አሉ አይደል? ጓደኞች የሉህም?
አሉ።
ቤተሰቦችም አሉ አይደል?
አዎ።
ስለዚህ በእነዚህም ቤተሰቦችህን መቅረብ ትፈራለህ በዚህ ባልከው ችግር ምክንያት።
ኧረ አልፈራም።
በቃ ልክ እሷም የምትመጣው ፍቅረኛህም እንደነሱ ነች፣ እንደውም ከነሱ በላይ ነች።
በጣም ስትወድህ በቃ ምንም ይሄ ምንም እንደ ጉዳይ የምትለው ነገር አይሆንም። በቃ ልክ አንተ እንደሚያሳስብ እሷም ያሳስባታል እና ብዙ ልትጨነቅበት የሚገባ ነገር አይደለም። ባይሆን ሕክምናውን መከታተል ነው ያለብህ።
እሺ፣ አመሰግናለሁ።
እሺ። ሌላ ሌላ ሌላ።
እሺ፣ ሄሎ ሄሎ።
ግቡ ግቡ ግቡ።
ሄሎ፣ ሰላም አለ? ድምጽ በጣም ርቋል። ግባ ግባ። አይ በቃ መግባት ፈርቷል።
አዎ
ምንድን ነው? እሺ።
ሌላ ሌላ ሌላ።
ሄሎ።
ሄሎ፣
እንዴት አለ? ሰላም ነው?
ሰላም ሰላም። ፍቅር ክሊኒክ ፋና ኤፍኤም።
አዎ ገብተሃል።
አዎ ገብተሃል። ማን ነው ስምህ?
ስምና እድሜ?
ስሜ ይርጋለም እባላለሁ። ሰላም ነው።
ደህና ነን።
አለን ደህና ነን። ይርጋለም ሬዲዮ አለ እንዴ ከጀርባ?
ሬዲዮ ነበረ ዘጋሁት።
ጎበዝ። እድሜ ስንት ነው?
እድሜ 25።
እሺ ንገረን። እሺ።
ያው እኔ ከኔ ጋር አብረን በ3 አመት ድረስ የነበረች አብረን የኖርን ጓደኛ ነበረች
እሺ።
እና ከተለያየን ደግሞ አንድ አመት ነው። እና በቃ ምንም እኔ ካለሷ ሌላ ሰው መቅረብ አልቻልኩም። እሷም ደግሞ ያው እንደዛው ነበር የምትለኝ። ከመካከላችን በቃ ሰው ስላለብን እነሱ እጅ ላይ ነው ያለችው አሁን እሷ። እና
እንዴት?
እንዴት እንዴት
ማደርገው ነገር ግራ ስለገባኝ ነው እናንተ ጋር ደውል።
እንዴት?
አይዞ።
እ
ቆይ ምንድን ነው በሰው እጅ ነው ያለችው ማለት ምንድን ነው?
ማለት ያው እነሱ ጋር ነች ያለችው፣ የምትገባውም እነሱ ጋር ነው። በቃ ከኔ ጋር ምንም የምትገናኝበት ስም የለም።
እነማን ናቸው እነሱ?
ማለት ያው ከእሷ ጋር የሚቀርቡ የእሷ የስጋ ዘመዶች ናቸው። እና መጀመሪያ ጊዜ
አብራችሁ አብራችሁ ነበር የምትኖሩት?
ግን ያው ሁሉም ነገር በቃ ከማንም በላይ መርጣኝ ምናምን ነበረ ከኔ ጋር የሆነችው። ልክ እነሱ መቅረብ ደግሞ ስትጀምር በቃ ወደ እነሱ ብላ እንትን ማለት አቃታት። በቃ ያው እስካሁን ድረስ ግን ምንም እንትን የለም፣ መፍትሄ የለም ማለት ነው።
ምን? አዎ ቆይ አብራችሁ ነበር የምትኖሩት ምንድን ነው?
3 አመት ድረስ አዎ አብረን ኖረናል።
አዎ እኮ ትታ ሄደ።
ተመልሰናል።
አዎ።
ይቀጥል ክሊኒኩ ይግቡ አድማጮቻችን። ሄሎ ሄሎ፣ እንዴት ነሽ?
ሰላም ነው።
አለን። ማን ነው ስምሽ?
እኔ መናገር አልፈልግም።
እሺ እድሜሽ?
11።
እርምጃ ይወሰድባት።
አንቺ ናት ወጣት።
አዎ ቆንጠጣችሁ በደንብ።
ክፍል እኮ እየተሰራ ነው አይደል? እሱ ክፍል እንዴት ሆነ?
የመቆንጠጫው አለ አለ ጥሩ ጥሩ ቆንጣጮች አዘጋጅተን።
በጀት ተወስዷል። ስንት ዓመት ሆነው?
አዎ
እሺ ሄሎ፣
አቤት፣ መግባት ፈልጋለሁ።
ገብተሃል ገብተሃል። ደህና ነህ?
እንዴት ናችሁ?
አለን በጣም። ማን ነው ስምህ?
ካሚል ከሮ።
ማን?
ካሚል እድሜስ?
ካሚል ከሮ።
እሺ ካሚል እድሜ?
እድሜ 35።
እሺ ንገረና።
እኔ ግን ፍቅርም በዚህ ችግር ላይ እንደ ምንም የሚያስቸግረኝ ነገር የለኝም። አሁን ለጠየቀች ሴትዮዋ ሜቲ የምትባለው
የት ነው ያለው? የት ነው የገባው?
የት ምንድን ነው?
ምን እያረክ ነው? ቆይ ካሚል ካሚል ተረጋጋ።
እ
ለፍቅር ክሊኒክ ነው የመጣኸው? ለመታከም ነው ካሚል?
አዎን አዎ፣
እሺ
ለመታከም ነው ለማከም ነው የመጣኸው?
ለመታከምም።
ለመታከም። እሺ ጉዳይን ንገረን እንደዛ ከሆነ።
ጉዳዩ አንድ ልጅ አለች ጎረቤታችን ታውቃለህ።
እሺ
እሺ።
አሁን ቤታችን ድረስ ትመጣለች።
እሺ።
ቤታችን ድረስ ትመጣለች፣ ትመለሳለች፣ ትመጣለች፣ ትመላለሳለች። ግን ለመውደድ ለመናገር አልቻልኩም። በጣም ወድጃለሁ ደግሞ።
ፍቅር መግለጽ አልቻልክም።
አቤት።
እሺ እሺ።
እና እንዴት ልጠይቃት? ቤታችን ስለምትመጣ ምናልባት ሁለተኛ ደግሞ አትመለስም ትሆናለች። ይሄንን ከሰማች።
አንተ ምንዋን ነው የወደድከው?
አቤት።
ምንዋን ነው የወደድከው? መመላለሷ ነው ደስ ያለህ ወይስ ምንድን ነው?
በቃ በምንዋ በምናም አመሏም መልኳም በጣም ደስታ ነች በቃ በሁሉም መንገድ።
አንተን ሰላም ትላለች፣ ታወራሃለች?
አዎ፣ እና አብራን ትጫወታለች፣ ጓደኞቼ ጋር ትጫወታለች።
ካንተ ጋርስ?
አዎ።
ካንተ ጋርም?
አዎ፣ ከኔ ጋር።
ከዛ በኋላ ካንተ ጋር ለብቻችሁ ታወራላችሁ?
ሌላ ነገርማ አልናገርም እኔ በቃ ዝም ብለን በዛው በውዴታችን ተጫውተን ትመለሳለች እንጂ በዚህ ነገር የጠየኩት ነገር የለም።
አይ ማለቴ ሌላ ብቻ ሁለታችሁ ብቻ ሆናችሁ የምታወሩት ነገር አለ ወይ ነው ለብቻችሁ ሆናችሁ?
አይ አይ የለም።
ስለዚህ በጋራ ነው ሁሉ የምትውሌ።
እሱ መፍጠር ነው ታዲያ።
ስልኩ አለ እንደዚህ ትደዋወላላችሁ?
አዎ ጎረቤት ነን እኮ።
አይ ስልኩ አለ ወይ ደውለህላት ታውቃለህ?
አልደወልኩላትም፣ የላትም።
ስልክ የላትም።
ስልክ የላትም። አዎ።
ይሄም አስቸጋሪ ነው ለወደፊት።
ግን ጎረቤት ስለሆነች ቢያንስ ይቀላል ትንሽ።
አዎ አዎ። ስለዚህ አሁን አዎ፣ ስለዚህ አንተ ማድረግ ያለብህ በቃ መጀመሪያ ጓደኛ ሁሌ እንላለን እኮ ነጥላት።
ይላል። እሺ።
አሁን ለጋራ እንደዚህ አራት አምስት ሆናችሁ ነው አለምታወሩት። አሁን ነጥላ፣ አዎ ቁረጥ፣ ነጥላ አውጣ፣
ቁረጣቸው እነሱን
እሺ።
ነጥላ አውጣና ብቻ አንተ ብቻ አውራት።
ጊዜ አሳልፎ አብራችሁ።
በቃ ከሁሉም የበለጠ ጓደኛ እንድታረጋት ማለት ነው፣ እንድታቀርባት።
እሺ እሺ እሺ።
እሺ
ከዛ በኋላ ይቀጥላል ሌላው። እሺ
እሺ እሺ።
ደህና ሁን ካሚል። ቸኩሏል ለመቁረጥ ለመቁረጥ።
አገባቡ የሚቆይ ነበር የመሰለኝ።
እሺ
እሺ ሄሎ ሄሎ፣ ግቡ።
ደህና ነሽ?
አለን። እንዴት ነሽ?
እግዚአብሔር ይመስገን።
ማን ነው ስምሽ?
ለጊዜ ቆይ ስሜ
እሺ እድሜሽ ስንት ነው?
26።
እሺ ንገሪን እስኪ።
ፍቅር ተብለናታል።
6 ወር ሆኖናል ተዋወቅንና እናም መጀመሪያ ላይ ስንተዋወቅ ምናምን ጥሩ ሰው ይመስላል።
እሺ
እናም ትዳር ምናምን እንደምፈልግ ነግሬው ነበር።
አንቺ እንደምትፈልጊ?
አዎ፣ በፊት ጓደኛዬ ምናምን ስለተጎዳ ስለነበር
ካሳ
እንደዚህ ጀምረን ማለት ነው አቋርጠናል። እናም አሁን በቃ ወደ ትዳር መግባት
መቼ ነው የነገርሽው? ይሄን በተዋወቃችሁ በስንት ጊዜ?
ትንሽ እንደቆየን ነገር
ምን ያክል ጊዜ በግምት?
3 ወር ምናምን።
እሺ
እናም በቃ ትዳር ነው የምፈልገው፣ ከዚህ በላይ ይበቃኛል ምናምን ብዬ ተስማምቶ ነበረ እና አሁን 6 ወራችን ነው።
እሺ እሺ
እሺ ምናምን ብሎ ተስማምቶ ነበረ እና ክፍለ ሀገር ምናምን ይመላለሳል። አሁን ድጋሚ ደግሞ አላነሳብኝም፣ ይሄን ነገር እንደሚፈልግ ነግሮኛል። አሁን ደግሞ ይሄን ሀሳብ አላነሳም።
አንቺ ግን ለትዳር መርጠሽው ወደሽው ነው ፈልገሽው ነው እንደዛ ያልሽው?
እሺ ነው ወይስ ስለተጎዳሽ በቃ?
ስለተጎዳሽ ነው
አሁን ትንሽ ከበፊቱ ጋር ረጅም ጊዜ ሆኖታል። ከ4 ዓመት በፊት ምናምን ነው።
አዎ እኮ እሺ፣ ያ ሳይሆን
እኮ። የበፊቱን ታዩና አሁን ስለዚህኛው ሰው ነው የምናወራው እኮ። እሱን ወደሽው ነው ወይንስ በቃ ግዴታ ማግባት አለብኝ ብለሽ ስላሰብሽ ነው በዚህ ሰዓት የምታገቢው?
አይ ጥሩ ሰው ነው፣ ጥሩ ሰው ነው አውቀዋለሁ።
ጥሩ ሰው ሳይሆን ትወጂዋለሽ ወይ ነው።
አዎ።
ጥሩ ሰውን ሁሉ እናፈቅራለን ማለት አይደለም።
አዎ፣ ልክ ነሽ። አዎ።
እሺ ስለዚህ ትወጂዋለሽ
አዎ።
አዎ፣ ግን አንደኛ 3 ወር በጣም ትንሽ ነው።
ለትዳር?
አጭር ጊዜ ነው። በቃ አንቺ ገና 3 ወራችሁ ነው። ስለዚህ የ4 ዓመት ስለቆየሁ አሁን ብዙ አልቆይም፣ ስለዚህ እንጋባ ብለሽ በሶስተኛ ወር መጠየቅ ያስደነግጣል።
በጣም እሱም ደግሞ የመጣበት ሌላ መንገድ ይኖረዋል።
አዎ
አዎ።
ልክ በአንቺ ደረጃ አይደለም የሚሄደው እኮ አይደል?
አዎ።
አዎ። ስለዚህ ጊዜ መስጠቱ አሪፍ ነው፣ መተዋወቁ አሪፍ ነው፣ የፍቅር ጊዜ ማሳለፉ አሪፍ ነው። ትንሽ ጊዜ ብትሰጪውም ጥሩ ነው አይደል? አሁንም ትስጠው ትንሽ።
እንዴ ትንሽ አይደለም በደንብ ነው እንጂ መስጠት ያለብሽ እንዴ ማለት ገና።
6 ዓመት ሰጠን እያሉ ሌሎች
አዎ እኮ ያኛው ይኸውልሽ 4 ዓመት ያኛን ስለቆያችሁ
አዎ።
አሁንም ሌላ 4 ዓመት ትቆያለሽ ማለት እኮ አይደለም። ግን ደግሞ አሁን በቃ ያ ስላልሆነ አሁን ቶሎ ነው አሁን ማግባት አለብሽ ማለትም አይደለም። ምንድነው የሚያጣድፍሽ ነገር ለማግባት?
ማለት ተጣድፈሽ ያልሆነ ነገር ውስጥ እንዳትገቢ መረጋጋት አለብሽ።
ምክንያት አለሽ የለሽም አይደል? አዎ
በደንብ እወቂው፣ በደንብ ዝግጁ ይሁን በብዙ መንገድ ማለት ነው።
እሺ
በኋላ ዞሮ ዞሮ አንቺ ጋር ነው ችግሩ የሚመጣው ተመልሶ። ለምንድን ነው የምትጣደፊው?
እሺ
አሁን እሱ ይሄው አስደነገጠው ጥያቄው፣ ክፍለ ሀገር ሄዶ ቀረ። አረ
አይ ቀርቶ ሳይሆን ይመላለሳል እና እኮ ተቀብሎታል ጥያቄን።
እኮ ከተቀበለው ደግሞ ልክ ስትግባቡ ተግባራዊ ወደ ማድረጉ ይሄዳል እሱ ራሱ።
አዎ።
አዎ ስለዚህ በቃ እንደዛ ነው የሚሆነው።
እሺ
አትጣደፊ፣ ተረጋጊ።
ተረጋጊ፣ አየር ሳቢ።
እሺ።
ገና እኮ ነሽ ደግሞ የሚያጣድፍም እድሜ ላይ አይደለም ያለሽው።
እሺ
ምን ሆነሽ ነው?
27 ናት አይደል?
26 ዓመቷ ነው።
26። እሺ
እሺ
እሺ። ሌላ ታካሚ hello፣
Hello፣
እንዴት ነሽ?
እግዚአብሔር ይመስገን ሰላም ናችሁ?
አለን። ማን ነው ስምሽ?
ስሜ ሄለን፣
ሄለን።
እሺ። አስራ ስንት ዓመትሽ ነው? በደንብ እሺ፣ በደንብ
22።
እሺ
እንዳትጨምር ነበር። እሺ
እሺ ሄለን ንገሪና።
እሺ፣ እኔ ግቢ ውስጥ ነበር የተዋወቅነው ማለት ነው።
እሺ
እና አብረን እያለን በጣም ጥሩ ሰው ነበር።
እሺ
እሺ
ከዛ በቃ ከግቢ ተመርቆ ከወጣ በኋላ ጸባዩ በጣም ተለዋወጠ።
እህ
እና ስደውል አያነሳም ምናምን።
እሺ።
እና አሁን ለአንድ አመት ተከታታይ ማለት ነው message ምንም ስደውልም እንደዚህ በቃ ጸባዩ በጣም ተቀየረብኝ።
አንድ ቦታ አይደለም እንዴ የምትኖሩት? ነው የተለያየ ቦታ ናችሁ?
አዎ አሁን ተመርቆ ወጥቷል። እኔ እዛው ግቢ ነኝ ማለት ነው።
okay፣ ይቀድምሻል።
እኮ አንድ ከተማ ናችሁ ግን?
አይ አይደለም።
አሃ ሌላ ሌላ ቦታ። እሺ
እና በቃ አሁን እናንተም ከምታቀርቡት ፕሮግራም ምናምን እንደተረዳሁት የሆነ በቃ ለመራቅ የፈለገ ምናምን ይመስለኛል።
ፍላጎት አጥቷል።
አዎ ግን ያው እኔ ማመን አልቻልኩም።
ጥሩ ተማሪ ነሽ ማለት ነው ግን ሄለን
አዎ ከሌላው ስህተት ትማሪያለሽ። አዎ
በጣም ጎበዝ። ስለዚህ ማመን
አዎ
እና
እንድትችል ነው የምናደርጋት።
አዎ እንግዲህ ማመን ያለብሽ በቃ ይሄ የማይጽፍልሽ ከሆነ text የማይመልስ የማይደውል በቃ እንደዚህ ራሱን ካጠፋ እንዳልሽው ነው ፍላጎት የለውም ማለት ነው እንጂ የሚፈልግ ሰው አንቺም እዛ ግቢ አይመጣም አንቺ ጋር
አይ ለአንድ አመት አልመጣም እና ስራ ማጣት ምናምን ምክንያቱ ይሆናል ብዬ ማሰብኩ።
መጥቶ አያውቅም።
የቤተሰብ ችግር ምናምን።
እንደዛ ቢሆን ላንቺ share አያደርግሽም፣ አያካፍልሽም?
እንዴት ስራ ማጣት ማለት
የሆነ የተወሰነ ወር ምናምን ቆይቶ ይደውልና በቃ እንዲህ አይነት ችግር ገጠመኝ ምናምን ይለኛል።
ምን አይነት ችግር ይገጥመዋል?
የቤተሰብ ነው ይቅርታ ታገሽኝ ምናምን።
እውነተኛ ገጥሞታል። ግን እንደዚህ አይነት ነገር ምንድን ነው የከፋች? ሁሌ በየወሩ ደግሞ ያጋጥመዋል። አዎ አይ ይሄ በቃ አዎ በደንብ
አይ ሄለን እኮ ተቀብለዋለች። ስለዚህ ምንድነው የሚወድሽ ቢሆን አንደኛ ነገር አይደለም በፍቅር ግንኙነቱ ላይ ያለን ሰዎች የምንወዳቸውን ሰዎች እንኳን እንቀርባለን፣ እንደውላለን፣ በቃ ማግኘት ስለነሱ ማወቅ እንፈልጋለን፣ እኛም ያለንበትን ነገር እናሳውቃለን። እሱ ጋር ግን ይሄ ነገር ስለሌለ በቃ ሌላ አይነት ነገር ለራሱ ምቾት ብቻ ነው ማለት ነው የሚጨነቀው።
ደግሞ ስራ የለውም ብለሻል አይደል?
Even ችግር ውስጥ እንኳን አዎ ምንድነው
እኮ ታዲያስ እኮ
አዎ
የማንን ጎፈሬ ተፈጠር ነው?
ታዲያ ስራ የለውም ምን ስራ ፈቷል። አሁን መጥቶ ካላየሽ መቼ ላይሽ ነው? መጥቶ እንደውም እዛ ነው መዋል ያለበት ግቢ ውስጥ ከሌለው እንግዲህ ስራ እስኪያገኝ ድረስ።
እኔ ደግሞ የሆነ በቃ የሚደውልበት ሰዓት ላይ ምናምን አሁንም ድረስ የሆነ የተለመደ ሰዓት ላይ ነበረና
አዎ እሺ
እስካሁን በቃ እጠብቃለሁ ማለት ነው።
አዎ አይምሯችን ፍቅር ውስጥ
አዎ
ራሴ ነው የምልህ።
የሚለምደው ነገር አለ። ከዛ በኋላ ደግሞ ያስለመዱን ሰዎች ሳይኖሩ ሲቀሩ አይምሯችን እንደገና እናስለምደዋለን።
አዎ
ስለዚህ ያንን ስሜት አንቺ እንደገና ነው ማስለመድ መቻል ያለብሽ ማለት ነው። ተመርቀሽ ወጥተሻል አሁን?
አይ እሷማ እዛው እየተማረች ነው።
አይ እሷ
አዎ ስለዚህ ራስሽን busy ማድረግ ነው።
አዎ ተይው ያንን አሁን ያሱ የሚደው
እሱን መግፋት አያስፈልግም፣ ማውራት አያስፈልግም፣ ያን ያህል መጨቅጨቅም እንደዚህም አያስፈልግም።
አዎ ትረሺዋለሽ በቃ ከትንሽ ጊዜ በኋላ።
አይመስልሽም? ለዛ ነው እኮ አሁንማ ስንላት አይ ነው የምትለው። ግን ከሆነ ጊዜ በኋላ ካለፈ በኋላ ስታስቢው እኔ ነኝ እንዴ እንደዚህ የተሰማኝ ነው የምትለው።
ስንት ሰዓት ላይ ነው የሚደውለው? ያ ክፉ ሰዓት ስንት ሰዓት ነው?
እሺ ክፉ ሰዓት
1 ሰዓት ላይ።
ማታ 1 ሰዓት
እስከ ስንት ሰዓት ታወራላችሁ ቢያንስ?
አይ ብዙ ደቂቃ አይደለም የሰላምታ ምናምን።
ሰላምታ። ስለዚህ ሁሌ አንቺ ምን ታደርጊያለሽ?
ጠፍቶም አንድ ሰዓት ደውሎ
10 ጉዳይ ለአንድ ላይ ወይ ፊልም ወይ የሆነ መጽሐፍ እንደዚህ ታነቢያለሽ ሁሌ።
Walk አድርጊ፣ እንዲሁም አሪፍ ነው። አንድ ሰዓት።
ከዛ ትረሺዋለሽ ከነጭራሹ።
እሺ።
እሺ ሄለን።
እሺ።
Hello።
አቤት።
እንዴት ነህ?
ሰላም ነው።
አለን። ማን ነው ስምህ?
ሁሴን።
ሁሴን፣ እድሜ ስንት ነው?
21።
21። እሺ ሁሴን።
አንድ የምወደው ጓደኛዬ ነበር።
እሺ።
ሲስተሩ በቃ የፍቅር ጥያቄ አቀረበችልኝ።
እሺ።
ከዛም በቃ ፍቅሯን ለመቀበል በቃ በጣም በቃ ጓደኛዬ ስለሆነ በጣም የሱን ነገር ከበደኝ።
የእሱ ምንድን ናት? የጓደኛ ምንድን ናት?
እህቱ።
እህቱ። Okay።
ሲስተሩ ናት በቃ የሱ።
ያደመጥሽ አይደለም? ጊፍት ምንድን ነው የተምታታብሽ ነው?
ጫና እኮ ነው።
እሺ።
በቃ ደግሞ እሷንም በቃ ብዙ ስንቆይ በቃ ወደድኳት።
አሀ ገብታችሁ የፍቅር ግንኙነት ውስጥ ነው ወይስ ጓደኛ ሆናችሁ?
አሃ።
ልጁን እንደ ወንድም ነው የማየው፣ ወንድሟ ማለት ነው።
እኮ እሱ እንደ ወንድም ካየ እሷንም እንደ እህት ነዋ የምታያት ታዲያ።
አይደለም
እንደዛ የሚባል
ማለት
እሷ መጀመሪያ የፍቅር ጥያቄ አቀረበችልኝ።
ነገር አለ እንዴ? እንዴ
እሺ።
ከዛም በቃ ትንሽ ጊዜ በኋላ በቃ እየቆየን ከእሷ ጋርም ፍቅር ያዘኝ።
አዎ፣ ስለዚህ ከእሷ ጋር ትቀራረባላችሁ ማለት ነው።
በጣም እንቀራረባለን። ልጇ ወንድሟ ደግሞ አካባቢ የለም፣ ትምህርት ላይ ነው ያለው።
አሃ የለም። ስለዚህ የት ነው የምታገኛት ታዲያ?
አይ እሷማ እኔ ጋር ናት ያለችው፣ ጎረቤት ናት።
አሃ እሺ። ስለዚህ አሁን ምንድን ነው ታዲያ ምንድን ነው አሁን ያሳሰበህ ነገር?
አሁን በቃ ወንድሟ እንዳይቀየመኝ ነበር የምፈልገው።
አዎ ማለት ሁለታችሁም ከተዋደዳችሁ ለምን ይቀየማል?
እንዲሁም ደስተኛ ነው መሆን ያለበት የሚያውቀውን ሰው ሲሆንለት።
አዎ ማለት
እሷን ደግሞ በቃ በጣም ወደድኳት ደግሞ።
አዎ እኮ በቃ በጣም
ያን ያህል ትልቅ አይደለ፣ ትልቅ ነገር አይደለም እኮ።
አዎ ማለት ከተዋደዳችሁ እና እሷም አንተም ከተዋደዳችሁ ምንም አዎ
ሁለተኛ ከወንድሟ ጋር ራሱ ያላቸው የጓደኝነት ግንኙነት ጥሩ ከሆነ እንደውም ጥሩ ነጥብ ይጨምርልሃል።
አዎ አዎ። ስለዚህ በቃ ፍቅራችሁን ቀጥሉ።
ወንድሟ ደግሞ ሊቀየመኝ ሆነ ከሰማ አሁን አልሰማም።
እኮ ለምንድን ነው የሚቀየም?
ለምን ይቀየምሃል?
ለምን ከእህቴ ጋር ፍቅር ያዘው ለምን እሷ ያዛት ብሎ ለምን
ማለት እንደዚህ በቃ አንተን እንደዚህ አልጠብቅም ነበር ምናምን ይለኛል ብዬ ፈራሁ።
ለምን አይጠብቅህም?
እኮ ግን በቃ ይሄ እንግዲህ ወደህ ያረከው ነገር አይደለም። በቃ ተዋዳችሁ ነው። ስለዚህ ምንም የሆነ ወንጀል አይደለም የሰራችሁት፣ ምንም ችግር ያለው ነገር አይደለም።
እሺ በቃ።
አዎ ስለዚህ በቃ ምንም የሚገድብ ነገር የለም። አይ እንግዲህ አንተ ደግሞ አይ እኔ በቃ የጓደኝነትን እኔ ከእሷ ፍቅር ይልቅ ጓደኝነቱ ይበልጥብኛል፣ እሱን ማጣት አልፈልግም፣ በቃ እሱ ይደብረዋል ብለህ የምታስብ ከሆነ ደግሞ እንግዲህ ሁለት ወዶ አይሆንም፣ ትመርጣለህ ማለት ነው። ከእሷ ትርቃለህ፣ በቃ ከእሷ ጋር ሙሉ በሙሉ ትርቃለህ፣ አትገናኝም። ከዛ ከእሱ ጋር ብቻ ትገናኛለህ ማለት ነው በውጪ። ይሄም ያንተ ምርጫ ነው።
ከሁለቱም በቃ እኔ መራቅ አልፈልግም ነበር። እሷን ደግሞ በቃ እኔ የወንድምሽ ነገር እኔ በጣም ይከብደኛል
ሁለት እኮ ሆና
ህይወት እንዲህ ነው በቃ ሁሴን።
እኔ በቃ ስላት፣ አቤት።
እሷ ምን ትላለች?
ምን
በቃ እኔ እሱ በቃ ይሄ ነገር ይከብደኛል ምናምን ስላት በቃ ችግር የለውም ይዘህ ትጠፋለህ፣ ችግር የለም እሱ ምንም ቤተሰብ ደግሞ እንትንን ይቆጣሉ ምናምን ስላት በቃ ከአካባቢ ራቅ አድርገህ ትወስደኛለህ ምናምን እያለ በቃ ወደ ትወሰውሰኛለች።
እሰይ ወዴት እንድትወስዳት ትፈልጋለች? የት ትወስዳታለህ?
በቃ ከሰፈር ራቅ አድርገህ ውሰደኝ ትለኛለች።
አዎ አይ ይሄ እኮ ምን በመጥፋት ሳይሆን በመነጋገር ነው የሚሆነው።
በመነጋገር ይመጣል።
አዎ
ትልቅ ስንት አመቷ ነው እሷ ግን?
18።
አዎ እኮ ልጅ ነች። አንደኛ አሁን ዝም ብሎ ይሄ ይዞ ስለመጥፋት ወይ እንደዚህ የምታወሩበት ጊዜ አይደለም።
ጠፍቶ ምናምን ከባድ ነው።
በጣም እንደውም አሁን ነው የሚቀየምህ እሱ እንደዚህ ካደረክ። እሷ ስራዋን ትምህርቷን ትማር።
ግን ብትነግረው ያለውን ስሜት ማክበር ነው። እንዲሁም እኮ ወንድሟን
አዎ
ይሄ ሌላ ጥፋት ነው የሚሆነው። ሁሴን ከጀርባ የሚነግረው የሆነ ሰው አለ እኮ።
እንደዛ አድርግ። አይ የኛው ድምጽ ነው እየተሰማ ያለው።
አይደለም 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 አይደል?
ሬዲዮ አልዘጋም።
ሬዲዮ ነው።
አዎ
እሺ የመጨረሻ ታካሚ hello፣ እናስገባ።
እንችላለን።
Hello፣ ስምና እድሜ።
ይኸው ኢትዮጵያዊ ኢትዮጵያዊ
እ አዎ አዎ አዎ፣ ሰዓት ስለሄደ ስምና እድሜና ጉዳይህን ንገርና አጠር አድርገህ።
አባስ ይባላል።
ሬዲዮን አጥፋው። እሺ
እድሜ አጠገቤ
እድሜ ስንት ነው አባስ?
እድሜ 22።
እሺ ንገረን።
ቶሎ በል።
እሺ አይ
እ
የካፌ የምትሰራ ነበረች
እሺ
እሺ
እና በጣም እንዋደዳለን
እሺ።
እና እንድንጋባ ምናምን አስባ ነበር።
አይ
እንድንጋባ
ምንድን ነው
ለመጋባት።
ለመጋባት አስበሽ?
ለመጋባት? እሺ
አዎ፣ ካፌ የምትሰራው
እሺ
እሺ
እና ሃይማኖታችን ደግሞ የተለያየ ነው።
እሺ። ካፌ መስራቷ ምንድን ነው የሚያገናኘው ነገር?
ካፌ እኔ እዛ ጥቅም ነበረ።
እሺ
የተገናኙበትን ለማንሳት ሊሆን ይችላል። እሺ እሺ ከዛ ሃይማኖት ተለያያችሁ።
ደጋገመው ብዬ ነው። እሺ
ከዛስ?
አይ እሷ ሃይማኖቷን ለመቀየር አስባ ነበረ
እሺ
እሺ
እና እኔ ግን ሹፌር ነኝ።
እሺ።
አሁን ምን ሆነ መጨረሻው?
እና
ሰዓት እየሄደ ስለሆነ አባስ
አዎ አሁን እኮ የስራ መስካችሁን በመንገር እኮ ጊዜው
በመዘርዘር ጊዜው አለቀ።
አዎ፣
ስለዚህ ምን ሆናችሁ? ሃይማኖት ተለያያችሁ። ከዛስ ምን ሆነ?
አይ እንዴት መግባባት እንችላለን በሚለው፣ እንዴት መግባባት እንችላለን በሚለው።
እንዴት መግባባት እንችላለን?
አዎ።
እንዴት ማለት
በጣም እየረበሻችሁ ነው የሁለታችሁ ሃይማኖት አንድ አለመሆን።
አዎ፣ በጣም ረበሻል።
እኮ? እሺ ቆይ ግን እሷን መለሳለሁ ያለችው ወደ ሃይማኖት ቀይራለሁ ያለችውን ተወችው
አልተወችውም።
እኮ። ታዲያ ምንድን ነው
ታዲያ ምንድን ነው
አይ በቃ የ balance ጉዳይ።
የ balance
balance?
ማለት?
እንዴት?
የ account balance ነው?
አላ
የምን balance ነው?
እኔ ሹፌርናዬን ትቼ የ brother ን ሱቅ ምናምን የምሰራው፣
እሺ
በዛ ሱቁ እኔ መስሏት ምናምን
አሃ
ብቻ ግልጽ ማድረግ ከብዶኛል።
አልገባ የወንድሙ የቤተሰቡ
አሃ ማለት ያንተ መስሏት ነበረ የወንድምህ ቢዝነስ
አዎ፣ የቀረበችኝ
አለ ብር ብላን የቀረበችህ።
አይደለም፣ የኔ መስሏት ከሆነ የሚለው ሀሳብ ይዞ ነው።
እሺ። ስለዚህ በቃ ትክክለኛ ነገሩን አለ ሃይማኖቱን አመጣ።
አባስ በጣም የተምታታ ነገር ነው ብዙ ነገር። አዎ በዚህ የወንድምህ ሱቅ አለ፣ የአንተ ሹፍርና አለ፣ የእሷ ካፌ አለ።
እሺ
በጣም ብዙ ነገር ነው የተምታታ።
እኛ ራሱ ተጨነቅን።
እኛም አዎ
ከየትኛው እንሁን?
እሷ ካፌ አስተናጋጅ ናት።
ደገመው።
እኮ ትሁና።
እሺ አይ አባስ ውሸትን አጥራ የዋሻሃት ነገር ካለ
አይ የዋሻት ነገር የለም እንዲህ ከሆነች ከጠረጠረችም
ምንም የዋሷ ነገር የለም።
ታዲያ ለምን ፈራ
በቃ የሆነ ሱቁ ምናምን የኔ መስሏት ምናምን ብቻ አስባ
እንዴ? እንዳልሆነ ማሳየት ነው፣ እንዳልሆነ መንገድ ነው ደግሞ።
እንዴ
አረ
አዎ ታዲያ እንዴ ቀላል ነው
ግልጽ መናገር።
እንዴ?
ታዲያ ወንድሜ እኮ ሱቁን ሊሸጠው ነው በላት።
ታዲያ የምትዋደዱ ከሆነ
ወንድሜ ሱቁን ሊሸጠው ነው በላት። በቃ ከዛ በኋላ
የዛኔ በቃ ምንም ፊቷ ላይ ያለውን reaction ማየት ነው።
አዎ እንዴ አንተ አይደለም እንዴ ልትል ትችላለች፣ ወይም ደግሞ ምንም ላትልም ትችላለች።
አዎ
ውይ ልትል ትችላለች።
okay
በቃ እንደዛ አድርግ። አሁን ሰዓታችን ሄደ።
እሺ
እሺ
የሚሸጠው ከሆነ እንገዛዋለን። በዚህ አጋጣሚ
ታሪክ ውስጥ ልንገባ ነው።
አዎ ደህና ሁን፣ ቻው።
እሺ አድማጮቻችንም ደህና ደሩ።
እሺ ደህና።
Ethiopia, Ethiopia, Ethiopia,
Ethiopika. Ethiopika. Ethiopika.
Ethiopia, Ethiopia, Ethiopia.
Ethiopika. Ethiopika. Ethiopika.
ማክሰኞና አርብ ከ9 ሰዓት እስከ 11 ሰዓት፣ ቅዳሜ ምሽት ከ3 ሰዓት እስከ 6 ሰዓት በአክሱም ፒክቸርስ እና በፋና ብሮድካስቲንግ ኮርፖሬት ትብብር እየተዘጋጀ የሚቀርብ የመረጃና የመዝናኛ ፕሮግራም።
Ethiopika.